በተረጋጋ ሰላሟና በጠንካራ የነዋሪዎቿ መስተጋብር ትታወቃለች። የምስራቅ ጎጃሟ ፈርጥ ሞጣ ከተማ የሕዝቦች የመተሳሰብና ተጋምዶ የመኖር ተምሳሌትም ናት ጥንታዊቷ ከተማ ሞጣ። ከቅርብ ዓመታት ወዲህ ግን በህቡዕና በግልጽ በተደራጁ አክራሪ ክርስቲያን ልጆቿ ቀድሞ ትታወቅበት የነበረው መልካም ስምና ዝናዋ እየደበዘዘ መጥቷል። እኒህ በአጼዎቹ የፖለቲካ ርዕዮተ ዓለም ተቸክለው የቀሩና የዘመኑ ዓለም አቀፍ ሁለንተናዊ መስተጋብር ያልዋጃቸው አክራሪ የክርስቲያን ኃይሎች ቀድሞም ቢሆን ከከተማዋ ነዋሪ ግማሽ እጅ የሚሆነውን ሙስሊም ማህበረሰብ ከማንኛውም አይነት ማህበራዊና ፖለቲካዊ ሱታፌ እንዲገለልና በኢኮኖሚ ብቻ ተወስኖ እንዲቀር የተጠና ሥራ ሰርተዋል። የከተማውን ሙስሊም ማህበረሰብ ውስን በሆነና በመረጡለት እንቅስቃሴ ብቻ ተገድቦ ሕይወትን እንዲገፋ የማድረግ ስልታዊ እንቅስቃሴ ተሳክቶላቸውም የከተማዋን ሙስሊም ተወላጆች በየደረጃው ከሚገኙ የከተማ አስተዳደሩ የስልጣን መዋቅር ሙሉ በሙሉ ማስወገድ ችለዋል። በዚህ የረቀቀ የሴራ ተግባራቸው ስኬታማ እንደሆኑ የገመገሙት እነዚሁ አክራሪ ኃይሎች በየጊዜው የጭቆና ስልቶቻቸውን በመቀያየር ሙስሊሙ ማህበረሰብ ላይ ከፍተኛ የሆነ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ በደል አድርሰዋል። በዚህም ይህንን ድርብርብ የሴራ ጫና ተቋቁመው የዕለት ተዕለት ኑሯቸውን መምራት ያቃታቸው በሺዎች የሚቆጠሩ የከተማዋ ተወላጅ ሙስሊሞች ቤት ንብረታቸውን በመሸጥ የሚወዷትን የሞጣ ከተማ ተሰናብተው ወደ ሌሎች ከተሞችና ክልሎች ሸሽተዋል። ጽንፈኛ የክርስቲያን ኃይሎች ሙስሊሞችን ከማህበራዊና ፖለቲካዊ እንቅስቃሴ በመግፋትና የትውልድ ቀያቸውን ለቀው እንዲሸሹ በማድረግ ያገኙትን መጠነኛ ውጤት የተሟላ ለማድረግ የታህሳስ 10ሩን ኦፕሬሽን በማሰናዳት ሙሉ አቅማቸውን አስተባብረው የሙስሊሙን የኢኮኖሚ እንቅስቃሴ በተጠና መልኩ ለማውደም የሽብር ሴራ ፈጸሙ።
ተቃጠለ የተባለው የእኛን ለመደብደብ ቀጠሮ ለመሆኑ እንግዲህ እዛም በስብሰባው ላይ ክርስቲያኖችን ታያያ ተናግሬያለሁ። ያረባ ፈዳ ላይ ወጣት እንደዚህ እንደዚህ እኔ አዛውንቱ በኃይለ ሥላሴ የተወለደው ድንጋይ ሲወረውር አይቼዋለሁ። ህዝባቸው ያታጣሉ። የሃይማኖት አባት ቢባሉ የመንግስት አካል ቢባል ወይ አንድ ሰው ሌላ አይደለም ሴት ሁላ ነው የደበደበው። እኔ አይቻቸዋለሁ። በእንትኑ እንዲህ አድርጌ እንዲያውም ፖሊሱ አብሮ ሲከተል የመንግስት አካል መጣ እንግዲህ ሊያቆም ነው ብዬ ከቴም ከዚያውም ልበላ ነበር። በኋላ ከቴም በረታ።
ታህሳስ 10 ቀን 2012 በከተማው ተወላጅ ሙስሊሞች ላይ ለፈጸሙት የሽብር ጥቃት ሕዝበ ክርስቲያኑን የዓላማቸው ማስፈጸሚያ ለማድረግ አቅደው በሌሎች ክልሎችና በውጭ ሀገራት የተፈጸሙ የአብያተ ክርስቲያናት ቃጠሎ ምስሎችን በማቀነባበርና መሪር ፊልም በማዘጋጀት በሰንበት ትምህርት ቤቶች፣ በሰበካ ጉባኤዎች፣ በአብያተ ክርስቲያናትና አድባራት በፕሮጀክተር በማሳየት ሕዝበ ክርስቲያኑ ሙስሊም ወንድምና እህቶቹን በጥርጣሬ እንዲመለከት ለማድረግ ሰፊ የቅስቀሳ ሥራ ሰርተዋል።
ተገለን የተቀመጥነው በቃ እየሞትን ነው፣ እየሞትን ነው። ህዝባችን ስደት፣ መፈናቀል፣ መታሰር፣ መቃጠል፣ አካላዊ ጉዳት፣ ሞት የዘውትር ተግባር ሆኗል።
የእኛ ዝምታ ደግሞ የተመቻቸው ይመስለኛል። ማለት መልሶቻችን ደከም ማለታቸው ማለት
እንዳቃጠል አድርጎ አንጾ ሊያስረክበን ይገባል።
እነዚህ ሰዎች መናገር አለባቸው።
እያረደኝ በደሜ መቻቻልን የሚሰብክ መንግስት
ለኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ መጠየቅ አለበት። ይሄንን ካልተደረገ ተሸፋፍኖ የሚሄድ ከሆነ ባልጠበቀው ሰዓት አደጋ ይፈነዳል። ያንን ደግሞ መቆጣጠር ፈጽሞ አይችልም።
ከፌዴራል ጀምሮ መሰራት አለበት ብለው ማህበረ ቅዱሳን ላይ ነው። ማህበረ ቅዱሳን ላይ ሌላ ቦታዎች ላይ ያለው ነገር የሚደረገው ነገር ምሳሌ ላይደረግ ይችላል። መስቀል ተደርጎ እዛ ላይ ሲቆምበት ሲሰብር አላሁ አክበር የሚላል።
ስሜቱን የህብረተሰቡን የክርስትና እምነት ተከታዩን ስሜት ላይ እንዲደርስ ብዙ ነገሮች ሲሰሩ ተቆይቷል። ይህን እኛ ለሚመለከተው አካልም አሳውቀናል። ወይ የሚለን አጠን እንጂ ማለት ነው።
በሞጣ ሙስሊሞች ሀብትና ንብረት እንደዚሁም መስጊዶች ላይ ሊወስዱ ያሰቡት አሰቃቂ የሽብር ጥቃትና ዘረፋ ፍጹም ስኬታማ እንዲሆን ለማድረግ ከሞጣ ክርስቲያኖች በተጨማሪ በከተማዋ ዙሪያ በሚገኙ የገጠር ቀበሌዎች የሚኖሩ ክርስቲያኖችንም አነሳስተው የታህሳስ 10ሩ የሽብር ድርጊታቸው አካል ማድረግ ችለዋል። ከከተማዋ እንዲሁም ከወረዳው የፖሊስና የጸጥታ ዘርፍ አባላት ጋር እጅና ጓንት በመሆን የሽብርና የጥፋት ዕቅዳቸውን ያለ ከልካይ ተግባራዊ አድርገዋል። ከከተማዋ የሥራ ኃላፊዎች ጋር በመመሳጠርም የስልክ አገልግሎት እንዲቆራረጥ፣ ውሃ እንዲጠፋ፣ የንግድ መደብሮችና ትምህርት ቤቶች ከመደበኛ ሰዓታቸው ቀድመው እንዲዘጉ እንዲሁም የከተማዋን መናኸሪያ ጨምሮ ሞጣን ከባህር ዳር ጋር የሚያገናኘው መንገድ ተዘግቶ እንዲቆይ በማድረግ በጥምረት ያቀዱትን ዘግናኝ የሽብር ጥቃት ፈጽመዋል።
ሴት ልጅ አለች፣ እሷን አስከትዬ ስወጣ ፖሊሶች ተመለሰ ተመለሰ የትምተዳሉ ህዝቡ ተቃጥሏል፣ ላጠፋ ነው ለህይወትህ ዘና የተመስጊዱ ህይወቴን ይጠፋ ይሻለኛል አለ። አውቃለሁ ተፈለግ ግደለኝ አልኩት። አውቀዋለሁ ሰውዬው አውቃለሁ ተፈለግ ግደለኝ አልኩት። እነሱ መሀል ዘነበን እንኳን ሲመቱት በጥይት አይቻቸዋል ፖሊሶች። እኔ ባይ የተቀነባበረ ነገር ነው ለመሆኑ። ኋላ ከዚያ መጥቼ ስመጣ ከዚህ በኩል ደግሞ አገኘኋቸው ሰዎች። ለምንድን ነው የምትገባው? መስጊድ ተቃጥሎ ላጠፋ ገና አንተም ትቃጠላለህ።
ፖሊስ ነው ይሄን ያለው።
ገና አንተም ትቃጠላለህ። እኛ አልቃጠልም። እኛ ነፍስ ለማጥፋት አልተፈጠርንም እንጂ ጭቃ ነበር የምናደርግህ። ግን ለማጥፋት አልተፈጠርንም። እኛ አልተፈጠርንም። መቶህን ሶስት ሰው ይገድልሃል። እንዲህ እየተነባበር ለመስገብገብ እየተስገበገብ መቶህን አንድ ሰው ሁለት ሰው ይገድልሃል። ግን አልተፈጠርንም ለማጥፋት። እኛ ችግር የለብንም። የሰው ማጥፋት የፈለጋችሁትን አጥፍታችሁ ንብረት ዘርፋችሁ ሄዱ፣ ችግር የለም። ጌታ ይተካናል ብዬ መለስኳቸው። አሁንም አላህ ይተካል።
ይህን የተጠናና በርካታ ቅድመ ዝግጅት የተደረገበት የሽብር ተግባር በመንጋ ለመፈጸም እንዲያስችላቸውም በጥንታዊው የጊዮርጊስ ቤተ ክርስቲያን ላይ ሆን ተብሎ ከአውድ በኩል የተነሳ መጠነኛ ጭስ በጉልላቱ በኩል እንዲታይ በማድረግና መሳሪያ በመተኮስ ቀድመው ከአጎራባች የገጠር ቀበሌዎችና ከከተማዋ ሁሉም አቅጣጫ ያደራጇቸውን ግብረ አበሮቻቸውን ሰበሰቡ። ምንም እንኳ በቤተ ክርስቲያኑ ጉልላት ላይ ጭስ የታየ ቢሆንም አንዳችም አይነት ጉዳት ሳያደርስ በቁጥጥር ስር ውሏል።
እንደምታዩት ብዙውን ለጥቃት የተጋለጠ ነው ስራው። የቤተ ክርስቲያኑ ስራ የድሮ ቅርጽ ነው እንትን ያለ ባጡ በጣም አስጊ ነው። በቀላሉ መጎዳት እንኳን ተረፈላችሁ ብለን ይህንን መግለጫ እንሰጣለን ብለን ሽማግሎች እነ መላከ ገነት ንብረት እውነቱን አውጥተን ቀሪዎች ደግሞ እዚህ ያለውን ነገር እንደዚሁ በቅጥ እያደረግን እየሰተርን እያለን ያው የምናውቀውን ከሌ ነው ማለት አንችልም። በታች ሂደው እኛ እናውቅም እዚህ እንዳለን እዚሁ ነው ያደርነ ምን ቤት አለን ብለን ወደ ቤታችን ያሰበም ሰው የለም። ወጣቱም ብዙ ሸምገል ያለው በኔ ባች ያለው እዚሁ ነው ዙሪያውን በውርጭ ያደረበት እዚህ ላይ እንዳለነ ያው የጩኸት ድምጽ ሰማ፣ እንደዚህ ሆነ ተባለ። አዘን ምን ተነግሮም የሰማ ሰው አላገኘንም። ከየት እንደመጣም ሰው የምናውቀው ነገር የለም። ያው የሌሎቹ ጉዳት ደግሞ ሰማ።
በጊዮርጊስ ቤተ ክርስቲያን ላይ የታየው ጭስ በቁጥጥር ስር ከዋለ በኋላ ወደ የቤታቸው ለምን በሰላም አልተመለሱም ብለን ስንጠይቅ የምናገኘው ምላሽ ያሰባሰባቸው ክስተት በቤተ ክርስቲያኑ ጉልላት ላይ ታየ የተባለው ጭስ ሳይሆን የሙስሊሙን ሀብትና ንብረት ማውደምና መዝረፍ፣ መስጂዶችን በማቃጠልም ሙስሊሙ በሞጣ ተስፋ ቆርጦ ወደ ሌሎች ከተሞች እንዲሰደድ ለማድረግ እንደሆነ ከቀደመ ተግባራቸው መረዳት ይቻላል። በእርግጥም ያሰባሰባቸው ቤተ ክርስቲያኑ ጉልላት ላይ ታየ የተባለው ጭስ ሳይሆን በተቀደሰችው ሞጣ ከተማ ውስጥ ሙስሊምም ሆነ መስጂድ መኖር የለበትም የሚለው ስር የሰደደ፣ ዘመን የተሻገረ፣ በከፍተኛ በጀትና በመንግሥት መዋቅር ታግዞ ሲሰራ የከረመ፣ አሁን ላይ ደግሞ የፖለቲካ መልክ ይዞ እንደ አዲስ ያገረሸ ሙስሊም ጠል አስተሳሰብ እንደሆነ ድርጊቱን በቅርበት የሚከታተሉ ሁሉ በቀላሉ ይረዳዋል።
የሚገርመው ነገር በስራዬ ብሎ በደህና ሲጠና ከርሞ በጣም በሚገርም ሁኔታ ነው ይህ ድርጊቱ የተፈጸመ። በሆታ በእንትን እያሉ በጭፈራ ሲመጡ ከፊት መሳሪያ አለ፣ ከኋላም መሳሪያ አለ። እነሱ መሀል ላይ ናቸው። ኮበሉ እሱ ላይ የተደፋውን ለቅመነዋል ለመረጃ። እኔ ቤት ላይ የሚያረፈው ኮበል ተለቅሞ ተቀምጧል፣ እዚያ ላይ ተጠራቅሟል። እዚሁ መካከል ደግሞ ይህ የማይጠቅማቸው ብሎ ሁለት ሞተሮች አሉ። ሁለት ሞተሮች ግባ ትወጣና በር ሲከፍቱ ግባ በሞተር እየዞሩ እስከዚያ እስከ ቀብሩ ድረስ እየዞሩ አንድም ሰው ውስጥ የታባ እያሉ መከላከል ያደርጋሉ።
መከላከል ያደርጋሉ።
ስራ ብለው አዎ፣ ሁለት ሞተሮች ሁለት ሞተሮች።
ቤታቸው እንዲገቡ ማለት
አዎ፣ ያም ሆኖ ደግሞ ያም ሳይበቃ አላህ በዝነቱ አትርፎናል። በሰላም ለመውጣት ለመግባት ይህ ጀማዓ ያው ደም አልተጋባንም አልተጋደልንም እና ከነሱም ከኛ ለዚህ ሰላም በቅተናል። ይህ አልበቃቸው ብሎ ግን ዛሬውን ሁላ ለሚመለከተው አካል ሁላ እየተናገረ ነው። ከሙስሊም ዶርም ያለህ ውጣ፣ ብትቃጠል በእኛ ኃላፊነት የለንም ውጣ እያሉ አባት አባቱ እየመጣ ሙስሊም ዶር እያስወጣ ነው። አሁንም ብዙ ነገር ያው እነዚህ መከላከያ አሁን አሏችሁ አብረዋችሁ ይኖራሉ። እስቲ እንተያያለን። ነገ ጧት እስቲ እነሱ የሄዱ ጊዜ እንተያያለን። እኔ ነፍስ አባት የምትባሉትም ሰዎች እውነት እነዚህ ህገ ወጥ የሆነ ወጣት ፖለቲካ ነጋዴ ምንድን እንዲያው ተበነ ሊሆን ይችላል። ግን ህዝቡን በአጠቃላይ ገጠር ከተማውን እንዴት አድርጎ ማድረግ ሆነ ተብሎ ታስቦ እኛ ላይ ጫና ለመፍጠርና ለማጥፋት የተፈጠረ እንጂ ፖለቲካ ግማሹን እንጂ ሙላው እንዴት አድርጎ ሊቆጣጠር ይቻላል?
የከተማዋን ሙስሊሞች ብቻ ኢላማ ባደረገውና 3 ሰዓት ከ40 ደቂቃ ያህል በፈጀው በዚህ የአክራሪ ክርስቲያኖች የሽብር ጥቃት 6 ሙስሊሞች ለከባድና ቀላል የአካል ጉዳት ተዳርገዋል።
ማን ትባላለህ ወንድሜ? መሐመድ ሰይድ። እሺ፣ ከየት ወደ ስትመጣ ነው? ከየት ላይ ነው የመጡ? ወደ ሞጣ። በምንድን ነው? በመሳሪያ ነው? በምንድን ነው እንደዚህ ሆኖ የማት የወረዱብህ? በሽመል ነው? ምን ብለው?
እስላም ናቸው ብለው ነው የመቱ። እስላም ናቸው ብለው ነው የመቱ።
ማን ነው የምትባይ እህቴ? ሳዳ አህመድ። እና ስንት ሰዓት ላይ ነው አደጋው የተፈጸመብሽ? 12 ሰዓት። ከየት ወዴት ስትመጪ? ምን ስታደርጊ ነው እስከዚያ ድረስ? የቀን ስራ። ከዚያ ስትመጪ ምን ብለው መቱሽ? ከዚያስ? ያው ሙስሊም በመሆንሽ ማለት ነው።
ኦፕሬሽን ከሆነ በኋላ ትንሽ የመሻል ነገር አለው ወይስ እንዴት ነው? ለውጥ አለው?
ወደ ስራ የገባ ደም ነበረ። እሱን ለማፍሰስ ትንሽ ለውጥ አለው።
ሶስት መስጂዶችን ሙሉ በሙሉ በእሳት በማውደም ወደ አመድ ክምርነት የቀየሩ ሲሆን በመገንባት ላይ ያለው አዲሱ መስጂድ በእሳት ሊቀጣጠል ባለመቻሉ በርና መስኮቶቹን ከጥቅም ውጭ አድርገዋል። በርካታ ንብረቶችና የግንባታ ቁሳቁሶች የተከማቹባቸው የየመስጂዶቹ ግምጃ ቤቶችም ጋይተዋል። በሺዎች የሚቆጠሩ ቁርአኖችና በእጅ የተጻፉ ጥንታዊ መጽሐፍት ከየመስጂዱ ተሰባስበው በእነዚሁ አክራሪ ክርስቲያኖች በእሳት ተማግደዋል።
ይህም የተለያዩ መጽሐፎች አንድ ብቻ ነው በብዛት የሚታየው ወንድሞች የምታዩት ከላሙላህ
የአላህ ቤት ነው የጀሊሉ፣ የቁርአን ነው ነበልባሉ።
ምሽቱ ያሻውን ሁሉ ያለ ከልካይ ሲፈጽም የቆየው የጥፋት ኃይሉ የክስተቱን መጠናቀቅ ያወጀው ፍጹም ሰብአዊነት በጎደለው መልኩ በድል አድራጊነት ስሜት በመጨፈርና በመዘመር ነበር። በመቶዎች የሚቆጠሩ የከተማዋ ሙስሊሞችን የንግድ ተቋማትና ሕንፃዎች በእሳት አጋዩ። ግምቱ ከ300 ሚሊዮን ብር በላይ የሆነ ለግብይት የቀረበ የሙስሊሙ ንብረት በተደራጁ አክራሪዎች ተዘረፈ፣ በእሳት ጋየ። የቀረውም ከጥቅም ውጭ እንዲሆን ተደረገ።
አንደኛው የኔ ጓደኛ አራት ሆነን የሰራ ነው። 20 ዓመት ጅዳ ሰርቶ ነው ይሄን ቤት የሰራው።
ህንጻው የእናንተ ነው?
ህንጻው አራት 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 ነን።
ስንት ናችሁ? አራት ናችሁ።
አራታችን በጋራ ነው የሰራነው። አንደኛው 20 ዓመት እዛ ጅዳ ሰርቶ ይቺ ህንጻ ከሰራው ይበቃኛል ብሎ ነው ጠቅልሎ መጥቶ ይሁን እንጂ ባዶ ይህንን የኛን ይህን ፎቶ ቤቱን መጀመሪያ ሰበሩ። ከሰበሩ በኋላ ኮምፒውተሮችን፣ ካሜራዎችን፣ እኔ ደግሞ እንደገና ጅምላ ጤፍ ፍቃድ አለኝ፣ ጤፍ እገዛለሁ። ለቅዳሜ ገበያ ብዬ 221 ሺህ ብር መጀመሪያ ገብቶ ያንን ነው እንዳልኩ ከሄዱ በኋላ የመኪና ጎማ አስገብቶ በጎማው ሄዳችሁ cross check ማድረግ ትችላላችሁ። ነዳጅ አርከፍክፈው በሙሉ እንዳለ ነው።
ፉጂ ካሜራው
ካሜራ 7100 ሁለት ነው።
No, ፉጂ እንትን ያልከኝ ማለት ነው።
ማሽን
ማሽኑ ወጥቷል ወይስ ተቃጠለ?
እንዳለ damage ነው።
ተቃጥሎ።
የዘመናት ወዜ ኑሮዬ ስትነጥቀኝ እጅህን እንዳልይዝ ሀገር ያስጨነቀ ለምን ኧረ ለምን ከቶ ለምን ግን ለምን?
በርካታ ቁጥር ያላቸው የሙስሊም መኖሪያ ቤቶችም የሽብር ጥቃቱ ሰለባ ከመሆን አልዳኑም። ክርስቲያናዊው የሽብር ጥቃት ሲፈጸም ሕዝበ ሙስሊሙ ከየቤቱ በመውጣት ንብረቱንና መስጂዶቹን ከጥቃት እንዳይከላከል የመንግሥት ታጣቂዎች ከየአካባቢው ከተሰባሰቡ የታጠቁ ሕገወጥ ቡድኖች ጋር ጥምረት በመፍጠርና ሽፋን በመስጠት በሙስሊሙ ላይ የተፈጸመው የሽብር ጥቃት ከቁጥጥር ውጭ እንዲሆን አደረጉት። ከክስተቱ በፊት በየአደባባዩና ስታዲየሙ የጥፋት ነጋሪት ሲጎሰም፣ ሙስሊሞች በሰንበት መስራት አትችሉም ተብሎ ሕገ መንግሥታዊ መብታቸው ሲጣስ፣ እንደዚሁም በሰበካ ጉባኤዎች፣ በሰንበት ትምህርት ቤቶችና በየአድባራቱ ጸብ አጫሪና ፍጹም ስሜት ቀስቃሽ ፊልሞች ለእይታ ሲቀርቡ በተለያየ የአደረጃጀት ዘርፎች የተዋቀሩ የከተማውና የወረዳው ብሎም የክልሉ የጸጥታና ደህንነት አካላት ቀድመው እርምጃ ለመውሰዳቸው የሽብር ጥቃቱ ሙስሊሞች ላይ ባነጣጠረ መልኩ በጥንቃቄ እንዲከወን የመፈቀዱን እውነት ያስረግጣል። የሽብር ጥቃቱ በተፈጸመበት ዕለትም በጠራራ ፀሐይ ተቀጣጣይ ነገሮችን በጀሪካን የተሸከሙ ወጣቶች በግልጽ እየጨፈሩ ሲሄዱ አንድን ወገን የለየ መጠነ ሰፊ ጥቃት ሲፈጸምና መሳጅዶች በከፍተኛ ሆታና ዝማሬ ሲጋዩ ድርጊቱን በዝምታ መመልከታቸው ክስተቱን የከተማ አስተዳደሩ ባርኮ ያስጀመረው ስለመሆኑ ማረጋገጫ ይሰጠናል። በከተማዋ ከ500 በላይ የመንግስት ታጣቂ ሚሊሻዎች፣ 46 የታጠቀ የፖሊስና የጸጥታ ኃይል፣ 50 ሰላም አስከባሪ ታጣቂ እንደዚሁም 48 የታጠቁ የሮንዳ አባላት መኖራቸውንም ልብ ይሏል።
ይሄን ድርጊት የፈጸመው ከላይ እስከታች ያለው መዋቅር በሙሉ መንግስት ከራሱ ወጣ በጀት መድቦ ያሰራ የተጎዱ ወገኖቻችንን ሊያቋቁም ይገባል። ግዴታ ነው። ፖሊሱ፣ ሚሊሻ እነዚህ ምናምን የሚባሉ ነገሮች ከዚህ አካባቢ ሊነሱ ይገባል። ወንጀለኛውም እንዳይያዝ እያደረጉ ያሉ በቁጥር እንዲያንስ እያደረጉ ያሉ እነሱ ናቸው።
የሞጣ ሙስሊሞች በሽብር ጥቃቱ ከቁሳዊ ውድመቱ ባሻገር ከፍተኛ የሥነ ልቦና ስብራት የደረሰባቸው ቢሆንም የተቃጠሉ መስጂዶች ግን በመላው ዓለም የሚገኙ ሙስሊሞች ሁሉ ሀብትና ምልክት ስለመሆናቸው ከጥቃቱ ማግስት በመላ ሀገሪቱ የተደረጉ ቁጭት አዘል ሰላማዊ ሰልፎች ሕያው ምስክሮች ናቸው።
ሙስሊሞች አሁንም በመቃብር ቦታ በመስጂድ ቦታ እጦት እየተሰቃዩ ነው።
መንግስት በሃይማኖት ተቋማት በምዕመናን ላይ የሚደርሰውን ጥቃት እንዲቆም ተገቢውን ጥበቃ እንዲያደርግ እንጠይቃለን።
በክልሉ የተለያዩ አካባቢዎች ሙስሊሙንና መስጂዶችን ኢላማ ያደረጉ ጥቃቶች መጠን ከዕለት ዕለት እየሰፋ መምጣቱና በአጥፊዎች ላይ የሚወሰደው እርምጃ ተመጣጣኝና አስተማሪ አለመሆኑ ሙስሊሞችን ማሳደድና መሳጅዶችን ማጋየት ሕጋዊ የሆነ አስመስሎታል። የክልሉ መንግስት በእስቴ፣ በጃራ ገዱ፣ በጭልጋ፣ በወፍጠጌ፣ በቻግኒ፣ ቢቸናና በሌሎች አካባቢዎች በሙስሊሞችና መስጂዶቻቸው ላይ ጥቃት ሲፈጠር ተገቢ የሆነ ሕጋዊ እርምጃ ወስዶ በነበር የሞጣው ዘግናኝ የሽብር ጥቃት ሊደገም አይችልም ነበር የሚለው ሐሳብ የብዙዎች የጋራ አስተያየት ነው።
የአላህ ቤት ነው የጀሊሉ፣ የቁርአን ነው ነበልባሉ።
የሽብር ድርጊቱም ከተፈጸመ በኋላ የክልሉ መንግስት ለደረሰው ውድመት ተገቢውን ካሳ ከመክፈልና ወንጀለኞችን ለሕግ ከማቅረብ ይልቅ ወንጀሉን ወደ ተጎጂዎቹ ለማዞር እያደረገ ያለውን ቅድመ ዝግጅት በርዕሰ መስተዳድሩ በኩል እወቁልኝ ማለቱ ደግሞ በቀጣይም በክልሉ ሙስሊሞች ላይ ተመሳሳይ ጥቃት ሊደርስ እንደሚችል ፍንጭ የሰጠ አጋጣሚ ሆኗል።
ይህን ተግባር ወዳልሆነ የብሔር የሃይማኖት ግጭት ለመውሰድ ከፍተኛ ጥረቶች ያደረጉ አካላት አሉ። እነዚህ አካላት ያው እንግዲህ በክልሉ ውስጥ ያለው ሰላም ያስቆጫቸውም ናቸው አንዳንዶች። አንዳንዶች ደግሞ በራሱ በሃይማኖት ውስጥ በተፈጠሩ የተለያዩ መከፋፈሎች ምክንያት አንደኛውን ጽንፍ ወይም ደግሞ ይሄ ህጋዊ የሚባለውን ሙጅሊስ በህገ ወጥ መንገድ ለማፍረስ የሚንቀሳቀሱ አካላትም አሉበት።
በመጀመሪያ እኛ የሙስሊሙ አንድነት ያሳሰቡን ሰዎች የተወሰኑ ሆነን ተሰበሰብን። ውስን እዚያ እየቀጠለ እየቀጠለ እየበዛን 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 ሄድን። እየበዛን ስንሄድ ይህ ነገር አንድ ነገር መያዝ አለብን የሚል ተስማማ። ወደ ፌዴራል ከፍተኛ ምክር ቤት እስልምና ጉዳይ ከፍተኛ ምክር ቤት አንድ ነገር መያዝ አለብን፣ ህግ ሊያወነጅሉን ይችላሉ በሚል ተስማማ። ወደ የፌዴራል ከፍተኛ የእስልምና ጉዳይ ምክር ቤት ደብዳቤ ተሰጠ። ምን የሚል? ያው ማንኛውንም ሰው በአንድነት ለማስታረቅ እንዲችሉ ተባበሯቸው የሚል ለክልሉ እስልምና ጉባኤ፣ ለዞናችን፣ ለወረዳው ለእኛ አስተዳዳሪ፣ ለወረዳው እስልምና ጉባኤ የሚሰጥ ደብዳቤ ተሰጠን። ለራሳችን ያዝን። ከዚህ በኋላ የተባለውን ክስ መሰረቱ ሄዱ። ተጠራን። ስንጠራ ምንድን ነው እናንተ ምንድን ናችሁ አሉ መስተዳድሮች። እኛ እንደዚህ አስታራቂ ነው፣ የሙስሊሙ አንድነት የተፈረካከሰው ስላሳሰበን ለማስታረቅ የተስማማን አስታራቂ ነው።
የክልሉ ርዕሰ መስተዳድር ለገና በዓል የመልካም ምኞት መግለጫ ለመስጠት ብቅ ባሉበት አጋጣሚ የሞጣን ጉዳይ የእግረ መንገድ ወግ አድርገው ያነሱ ሲሆን ለመስጂዶችና ለሙስሊሞች ንብረት ውድመት ተጠያቂዎች ሕጋዊውን የክልሉን መጅሊስ ለመገልበጥ ሲንቀሳቀሱ የነበሩ ሙስሊሞች ናቸው ማለታቸው በእንቅርት ላይ ጆሮ ደግፍ እንዲሉ ሕዝበ ሙስሊሙን አንገት አስደፍቶ ለአክራሪ ክርስቲያኖች ደግሞ የልብ ልብ የሰጠ ክስተት ሆኗል። የክልሉ ርዕሰ መስተዳድር በመግለጫቸው የሰነዘሩት መሰረት የሌለው ሐሳብ በክልልና በከተማ አስተዳደር እስልምና ጉዳዮች በጽኑ የተወገዘ ቢሆንም የክልሉ መንግስት ግን አሁንም ሁኔታዎችን ለማስተካከል አንዳችም አይነት ተነሳሽነት አላሳየም።
የአማራ ክልል መንግሥት በሞጣ የተቃጠሉትን መስጂዶች ይገንባ፣ ሀብት ንብረታቸው ለወደመባቸው ሙስሊሞችም ካሳ ይክፈል፣ በጥቃት አድራሾች ላይ የማያዳግም ሕጋዊ እርምጃ ይውሰድ የሚለው ጥያቄ ዛሬም በመላ ሀገሪቱና ባህር ማዶ በሚኖሩ ሙስሊሞች ዘንድ ተደጋግሞ በመነሳት ላይ ይገኛል። ሞጣም ቀድሞ ወደምትታወቅበት ሰላማዊነቷ እንዲሁም ጠንካራ የሕዝቦቿ መስተጋብር ትመለስ ዘንድ ፍትሕና እኩልነት ለሕዝቦቿ ሁሉ ያለ ልዩነት እንዲረጋገጥ ትሻለች።
ይነጋል፣ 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 ይነጋል።